ጤና ይስጥልን በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ሰንብቷችኋል? በቅርቡ በማህበራዊ ሚዲያና በተለያዩ መገናኛ ብዙሃን አንድ ዜና ሁሉም ሰው ጋር ደርሶ ነበር። ያ ዜና በተለይ ደግሞ የነጋትራ ሀና ማርያም ገዳም ዋና አስተዳዳሪ የሆኑት አባ ገብረስላሴ በፖሊስ ቁጥጥር ስር ሆነው ነበረ። በተለይ ክሱ እንደሚያነሳው ከሆነ ከነ 6 ክላሽና ከአንድ SAS የጦር መሳሪያ እንዲሁም ከአንድ ህገ ወጥ የቱርክ ሽጉጥ ጋር በቁጥጥር ስር ዋሉ የሚል መረጃዎች ደርሶ ነበር። ይህንን መረጃ በሚሊዮን የሚቆጠሩ ሰዎች መረጃውን ተመልክተውት ነበረ። ያ መረጃ ከተሰማ በኋላ እሳቸው በቁጥጥር ስር ውለው አሁን በዋስትና ወጥተዋል። ምንድን ነው መረጃው የሚለውን ከመዲናችን አዲስ አበባ በ105 ኪሎ ሜትር ርቀት ላይ በምትገኘው ጨገል መድኃኔዓለም ተብሎ በሚጠራው አካባቢ ተጉዘን እሳቸውን አግኝተናቸዋል። ከእሳቸው ጋር የምናደርገውን ቆይታ እንድትከታተሉ ጋብዘናል። መልካም፣ አመሰግናለሁ። እንኳን ተፈቱ። በመጀመሪያ
በአምላካችሁ በእግዚአብሔር ቸርነት ከዚህ ደርሰናል። እናንተንም በጣም እናመሰግናለን። እግዚአብሔር ክብር ይመስገን ብለን ስሙን ቅዱስ ስሙን እንጠራለን።
መልካም፣ እስቲ ወደ ኋላ ልመልሶትና የነ ጋትራ ሀና ማርያም ገዳም መቼ ነው የተቆረቆረችው? እርሶስ ወደዛ ገዳም መቼ ነበረ ያቀኑት?
ይሄ ደብረ መንክራት ወደብረ ኃይላት የእነ ታድራ ቅድስት ሐና ገዳም የተመሰረተው በአራተኛው ክፍለ ዘመን በአብርሃ ወአጽብሃ ዘመነ መንግስት ነው የተመሰረተው። በዚያ ነው። በዚያ ስሙም አብርሃ ወአጽብሃ ሰላማ ከሳቴ ብርሃን ባንድ ሆነው ታቦተ ጽዮንን አስቀምጠው ደብረው ጽርሐ አርያም ስለታያቸው ጽርሐ አርያም ብለው ሰይመውት ነበረ። በ1220 በይኩኖ አምላክ ዘመነ መንግስት የአንድነቱ ገዳም ተመሰረተ። በዘርዓ ያዕቆብ ዘመን ደግሞ 3000 መነኮሳት እንደነበሩ ምላድ የሚባል የገዳሙን ታሪክ ስብስብ የያዘ መጽሐፍ አለ። በዘርዓ ያዕቆብ ዘመነ መንግስት 3000 መነኩሴ ነበረ። ለእነዚያም 3000 መነኮሳት ቀለብ የሚሆን 99 ጋሻ መሬት ሰጥተዋቸው በዚያ ይተዳደሩ እንደነበረ ያ ምላድ የሚባለው መጽሐፍ ይናገራል። በነ አጼ ናዖድ ጊዜም ያው ታሪኩ እንደተጠበቀ ነበረ። የአጼ ናዖድ የብር ማኅተም አለ አሁን በገዳሙ። ገዳሙን አጼ ናዖድ በልዩ ይጠብቁን ነበረ እስከ ልብነ ድንግል ዘመን። እንግዲህ ደብረ መንክራት ወደብረ ኃይላት የእነ ታድራ የተባለው ወለሱ ታሪክ ለመድረስ ነው። ደብረ መንክራት ወደብረ ኃይላት የእነ ታድራ ነጋትራ ይሉታል በስም የእነ ታድራ ነው። የአጼ ልብነ ድንግል የበህሯ ልጅ ናት ታድራ። አጼ ልብነ ድንግል ልጃቸው ትታመምባቸውና ብዙ ደከሙ፣ ውጣ ውረዱ። በዘመኑ እንዳሁኑ የሕክምና ነገር አልነበረም። በየጸበሉ በየምኑ ነበረ። አቅቶ በሽታው አቅቷቸው በጣም አመድ ነስንሰው ማቅ ለብሰው ሲያለቅሱ ቅዱሱ ተገልጾ ዕለታት በአንድ ቀን የአባት ቦታ የናዖድ ማለት ነው። እዚህ ምስራቅ ጎጃም ገዳም አለ፣ ሀዚያ ትድንልሃለች ሲላቸው ልጃቸውን ይዘው መጡ። ወዲያው ስትደርስ ደብረ መንክራት ጸበሏ ድንጋይ ላይ የምትፈልቅ ጸበል አለች፣ ያን ታውቃላችሁ። እሷ ሲነግ ወዲያው ዳነች። ስለዚህ ደብረ መንክራት አጽርሐ አርያም ስሙ ወደ ደብረ መንክራት ተብሎ ደብረ መንክራት ወደ አስደናቂ ግሩም ቦታ ብለው ደብረ መንክራት ወደብረ ኃይላት ብለው ስሟን ቀየሩ። አጼ ልብነ የኢትዮጵያው ንጉሥ አጼ ልብነ ድንግል። ልጅቱ ደግሞ ታላቋ በስማችን ትጠራልን የና ተባለ ብዙዎች ነው። የእነ ታድራ ቅድስት ገዳም ተባለ። ሐና ጽዮን ነበረች እስከዚያን ጊዜ። በኋላ የቤተ መንግስታቸው ታቦት ነበረች ቅድስት ሐና። ያ ቅዱሱ ተገልጦ ሀዚያ ትቀመጥ ብሎ ይዘው መጥተው ስለነበረ ታቦቷንም በስማቸው ደብረ መንክራት ወደብረ ኃይላት የእነ ታድራ ቅድስት ሐና የአንድነት ገዳም ተብሎ ተሰየመ። ይህ ስም 500 ዓመት ዘመን ሙሉ እስካሁን አለ። በዚህ ይቀጥላል። ሀዚያን አንስቶ ነው የገዳሙ ታላቅነት። በዚህ እንግዲህ በመጀመሪያው ክርስትናው ሲገባ ነው የተመሰረተ ያ ገዳም። ክርስትና የተመሰረተ በአጽብሃ አጽብሃ ነው፣ በሰላማ ከሳቴ ብርሃን ነው። ሰላማ ከሳቴ ብርሃን ያን ቦታ የደበሩት ጽዮንን አስቀምጠው ይህን ይመስላል እንግዲህ የቦታው ታላቅነት ይህን ይመስላል።
በዚሁ አጋጣሚ ገዳሙ በየት አቅጣጫ ነው የሚገኘው? ከአዲስ አበባ ስንት ኪሎ ሜትር ርቀት ላይ?
ገዳሙ የሚገኘው ምስራቅ ጎጃም ተብሎ በሚጠራው አካባቢ ነው። ከደብረ ማርቆስ 50 ኪሎ ሜትር ላይ ይገኛል። ከአዲስ አበባ 282 ኪሎ ሜትር ላይ ይገኛል ገዳሙ። እኔ ወደዚያ ቦታ የሄድኩበት 79 ዓመተ ምህረት የጥር ስላሴ ዕለት ነው። የጥር ስላሴ ዕለት ነው ከዚያ ቦታ የገባው። ከዚያ ጀምሮ አሁን እንግዲህ ወደ 33 ዓመት አስቆጥሬ ያለው ከዚያ ቦታ ላይ። ከዚያ አሁን ግን ዋናው ነገር ብዙ ጊዜ ውጣ ውረድ አሳልፎታል፣ አሳልፈናል። ገዳም አይደለም ገዳም ነው በሚለውም የጥንቱን ቦታ ታሪክ እስከ ሲኖዶስ በጥንቱ አስመልሰን በመነኮሳት የጥንቱ ክብር እንዲመለስ በመነኮሳት እንዲቀደስ ሁሉ እንደ ገዳማት ሁሉ ታሪክ ክብሩ ተመልሶ በአንድነት ነው የሚኖር። እግዚአብሔርን ማምለክ ወንድምን መውደድ ይህ ነው የቤተ ክርስቲያኒቱ ሕግ። ይህም አዲስ አይደለም፣ 3000 ዓመት ተሰብኳል ይህ ሕግ። እግዚአብሔርን አምልክ፣ ባልንጀራህን እንደ ራስህ ውደድ። አበቃ ሕጉ። ከዚያ ወዲያ 81 መጽሐፍ እንትን የመጣው የዕዳ ደብዳቤ ማንበቢያ እንጂ ሕጎቹ እኒህ ናቸው። ስለዚህ ከዚያ ቦታ የመጣው መላ ኢትዮጵያ በእህትና በወንድምነት ነው የምንቀበል። መታወቂያ እንኳን አንጠይቅም። እንዳያችሁት ማንም ዓለም የመጸበሉ ፈዋሽ ነው፣ ግሩም ነው፣ ልዩ ቦታ ነው። ከማንም ዓለም የመጣው እንደዚህ 2 ቀን 7 ቀን እገሌ የለም። ወዲህ የመጣለት ይድናል። ያየነውን የሰማነውን እናወራለን፣ ያየነውን እንመሰክራለን። ያ የቦታው ኃይል ማርኮን ነው እስከዚህ ድረስ። ከዋልድባ ወጥቼ እዚያ 33 ዓመት የተቀመጥ በልጦብኝ ነው። ኢየሩሳሌም ሄጄ ነበረ፣ ግብፅም ሄጄ ነበረ። ሌላም በዚህም ደብረ ሊባኖስ 3 ዓመት ቀድሻለሁ። ዋልድባም ብዙ ጊዜ ኖሬያለሁ። የጥንት ቦታ ሌላም ሌላም አለ። ግን ያ ቦታ ማነው ማርኮኝ ትልቅ ቦታ ስለሆነ ማርኮኝ 33 ዓመት ይደንቃቸዋል። የአንድ ሰው እድሜ ነው ተቀምጫለሁ። አሁን ግን ዓለም አቀፍ ቦታ ዓለም አወቀው እንደምታውቁት ሁሉ ሆነ። ስንቅ እንኳ ይዞ የሚመጣ የለም። ወዲያው የገዳሙ እርሻ አለች፣ ትንሽ እርሻ አለች። በበረከት ያችን ሁሉም በቀን ሁለት እንጀራ ይበላል። ምሳውን እራቱን በእንጀራ ብቻ። ፊትን አጥማቂ ነበርኩ። አሁን ግን እንጀራ ይበላል፣ ይድናል። አይዞህ ብቻ። እኛም ያየነውን እንናገራለን፣ የሰማነውንም እንመሰክራለን። ቦታው እንዲህ ያለ ግሩምና አስደንጋጭ ቦታ ነው፣ ታላቅ ቦታ ነው። ስለዚህ ትግሬ ነው የሚባል እኛ ስለሚቀፈን ለዚህ መልስ አንሰጥም። ትግሬም ኢትዮጵያዊ ነው፣ ማንም ኢትዮጵያዊ ነው። እኛ በዘር የሚለውን ያን ቀንም ዘር የሚለውን አናውቅም። እኛ በክርስቶስ መሆናችን ነው የምንናገርም። ያን ባለየ አነጋገር አንደግመውም። እኛ በክርስቶስ አንድ ነን። ይህን ነው ቀድሞም አንስቶ እገሌ እገሌ ማለት ውርደት ነው። ነገ ወደ ሌላ ምጥ ይለቀናል። ይህንን ጊዜ ቆም ብለን ታሪካችን እናስብ ብዬ ገልጫለሁ። አሁን ቀደም ወደ ጥንት እኛ የ3000 ዓመት ታሪክ ያለን ሰዎች ነን። ወደ ታሪካችን እንመለስ። ወደ ታሪካችን ቆም ብለን አላየን። የምዕራባውያንን አጀንዳ አነበብነ ወደ ሌላ ታሪክ እንገባለን። ወደማንዋጣው ማጥም አዘቅት እንገባለን። እን ጊዜ ቆም ብለን ኢትዮጵያን እናስብ ብለን ብዙ ጊዜ በመግለጫ ወርውር ያለው ተናግሬ ያለው። አሁንም የምለው ቢኖረኝ ከዚህ ጋራ ወደ ጥንታችን እኛ የዘር ክፍፍል አያዋጣም፣ ለማንም አይረባም፣ ለማንም አይጠቅምም። እንኳን እኛ ልንሄድ ዘር ልንጠራ የዘር የሚጠሩትን ሁላ እናወግዛለን። ከዚህ ውጭ የሚወገዝ ሌላ የሰይጣን ስራ የለምና በዘር ነው። አሁን ትግሬ ይነሳልን ነው እገሌ ነው ይሄን የመሰለ ነው የተበላሸ ፖለቲካ መጥቶ ነው እና ተዋህዶን ገፍትረው ለመጣል ታድሶ ሙሉ በሙሉ አለበት። መረጃው ስላለን የአካባቢው ቅባት የሚባል ሃይማኖት አለ፣ ቅባቱ አለበት። የመንግስት ጠቅላላ ወረዳውና ጸጥታው ፖሊስ አላልኩም ስጠራ ነው። እነሱ ሙሉ በሙሉ እጃቸው አለበት። እኔን ገለው ቅርሱን በጠራራ ፀሐይ ዘርፈው ገዳሙን የበተኑ ለዚህ ነበረ። ወላ አመለጠን ብለው እኔን ሊገሉ ነው። ገዳሙን በትነው መነኮሳቱን በትነዋል። ገዳም በቁጥጥር ውለዋል። ያለ ፍርድ ቤት ትእዛዝ ጠቅላላ በርብረዋል፣ አጥተዋል። ቢጨንቃቸው ለገዳም ቅርስ መጠበቂያ የተሰጠ አምስት ከላሽ አንድ ስድስት ከላሽ አለ። ያንን ድብቅ አገኘን አሉ። ያን እንግዲህ ድብቅ አገኘን ሊሉ ወስን መታ ነው ሊሉ ወስነዋል በእኔ ሊመቱ። እኔ ግን የመድኃኔዓለም ይሄ ኤልሳን አምላክ ነው የማመልከው። መድኃኔዓለም አባቴ አለ ሀዚያን ቀን አወጥቶኛል። እኒህ ልጆቹ ሀዚያ የነበሩ ናቸው። ብታያቸው ይደነግጣሉ። እኒህ ሁላ ጠቅላላ ሲያባረሯቸው ሲበትኗቸው የሚጠየቋት አብረው ነው አሳቶ የወጡ ናቸው። እኔን አብረን በቦምብ ይፍጀኛ አትወጣም ብለው በውጭ ዘጉብኝ ያሉት። እኔ አቤት አልወጣሁም። ያን ቀን ያሁና አጠን አገሩ መጥቶ ይተኩሳል። ከዚህ ሶስት ጠባቂ ገዳሙ ከላሽ ያዙ ሶስት ተፋለሙ እነሱ። ፖሊስ መጥቶ ግን ያ መጥተው ሲያነዱት ፖሊስ ጥሶ ነው። እኛ ነውር የለብንም። አቤት ውስጥ ሲመጣ ነው እኔ የወጣው። ጠቅላላ የመንግስት ልዩ ኃይል መጥቶ ነው አቤትን ቁልፉን ፈቶ ያወጣኝ። አልወጣሁም፣ አውጭም የለውም እኔ።
ግን ምንድነው መረጃው የሚለው? ፖሊስም የነጋትራና ገዳም አስተዳዳሪ የሆኑት መነኩሴ ከነ ስድስት ክላሽና ከአንድ SAKS የጦር መሳሪያ እንዲሁም ከአንድ ህገወጥ የቱርክ ሽጉጥ ጋር በቁጥጥር ስር ዋሉ ነው የሚለው ይህ ዜና ማለት ነው። ምን ይላሉ በዚህ ጉዳይ ላይ?
ማለት ውሸታም ነው፣ ውሸታም። እኔ አንድ የተገኘ የለም። ሽጉጡንም የራሱን ሽጉጥ እኛ ወጥተን ተመርምረን ቤቱ አራት ጊዜ በልዩ ስምንት ስምንት የልዩ ኃይሉ መጥቷል። የቁይ ፖሊስ መጥቷል። የአንድ የሌላ ወረዳ አለ። አምስት ጊዜ እኔም በፍጥነት ልጆቹ ታስረው እንዳንንቀሳቀስ ራቁታችን ልብስ እንኳን መታወቂያ ላይ ያዙ መታወቂያ እንዳልይዝ ነው የተደረገ። ልብስ እንኳን ይችን ራቁቴን ውጭ እዚህ ሰጥተውኝ ነው ራቁቴን ነው የወጣው። ራቁታቸው ነው ልጆች የወጡ እንዳለ ይች የለበሷትን ብቻ ያን ተደረገ። አዩ አዩ ያገኙት የለም። ሪፖርት ሲያደርግ ያ የልዩ ኃይል የመጣው አንድ የተባለው ሁላ ውሸት ነው፣ አንድ አላገኘንም ብሎ ሪፖርት አቅርቦ ነው እኛን ይዞ ሄደ። እኛ ከሄድን ወዲያ ሽጉጥ ተገኘ ቢባል በእውነት ያ ይደንቃል። ቅርሱ ግን የከላሹ መጠበቂያ ዞን፣ ክልል፣ ፌዴራል መንግስት የሚያውቀው የቅርስ መጠበቂያ ነው ያለነ ይኖራል። አሁንም ሌላ ካለ እኛ ፈቃድ አለው።
ፈቃድ አለው ማለት ነው።
አዎ፣ በአመት ሁለት ጊዜ እንትን እያለ ነብራ ቁጥር እየወሰደ ሚሊሻ ጽሕፈት ቤት ይወስዳል። ሁልጊዜ ደግሞ ያን የሚያስፈቀዱት ደግሞ የጻፈው ማህበረ ቅዱሳን የህግ ኃላፊ ማህበረ ቅዱሳን ተወክሎበት ነበር በዚያን ጊዜ። አሁን ውክልናቸው እንዳለ ነው። እነሱ ናቸው ያወጡትም። የዞን ያውቃል፣ ክልል ያውቃል። የዞን ጸጥታና ፍትህ እንዳለ ጽምር ኮሚቴ መጥቶ ሁለት ጊዜ መጥቶ ነበር በዘንድሮ ወር። ያን አይቶ ከላሹን ያውርዱልን፣ ስድስት ከላሹን ሀገሩ ጮኸ። ቅርሱን ሊዘርፉ እንደሆነ እናውቃለን፣ የቅርስ ሌላ እንጨምራለን ብሏቸው ነው ሄደ። የዚያ ነው ትልቁ ነገር። ያ ወረዳው የሀገሩ ተወላጅ ነው። ጸጥታ የሀገር ተወላጅ ናቸው። ቀን አገኘነ እኔም መልስ አይሰጥም እንገላለን። ያን ያረጉት ነው። እኔም እዚህ ደርሻለሁ። እንግዲህ አባቴ አሳልፎ ለእነሱ እጅ አይሰጠኝም።
መልካም። ሌላው ደግሞ የገዳሙ አስተዳዳሪ ወደ ገዳሙ ከመጡ ጀምሮ የአካባቢውን ማህበረሰብ መሬት በጉልበት በመንጠቅ ሰፊ የእርሻ መሬት በገዳሙ ስም የግላቸው አድርገው የመሬት ማረጋገጫ ደብተር አሰርተው ቆይተዋል ይላል። ይህንን መረጃ እንዴት
እኛ 4 ሄክታር የምትሆን ገመድ አለችን፣ ትንሽ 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 የበሬ ቀንድ የምታክል መሬት እንደ መላ ኢትዮጵያ ገዳማት ያን ፈቃድ አለነ። ካርታም አውጥተው ሰጥተውናል። አረንጓዴ ወረቀት መታወቂያ አለን። ያለን ሙሉ ነው። ያለ ፈቃድማ የሰው መሬት እንዴት ይዘ 79 አንስተን ይዘን የኖርነው መሬት ነው። ዘንድሮ መንግስት ሄደ፣ ወያኔ ተደመሰሰ። ወያኔ ጋር አብሮ ይሰራ ነበረ። እንደመሰሳለን ነው። ሌላ አማርኛ የለውም። እንደሞ ወደዚህ ላልገባ ነበረ፣ ግን ለአንድ ጊዜ ብዬ ይገባል ብዬ ነው። ሌላ የለ። አነ በረከት ጋር ይሰራሉ። የበረከትን በእውነቱ አይደለ በእንትን አየዋለሁ። ቃል ለቃል ተነጋግረን አፊቱን ብቻ አላውቅም። እነሱማ እነ ጌታቸው አሰፋ ጋር አብረው ይነጋገራሉ ይላሉ። እኔ አላውቀውም በእውነቱ ከሆነ። ኧረ ኧረ አላውቃቸውም፣ አላውቃቸውም በምንም አይነት።
ጌታቸው አሰፋን አያውቁትም?
እኔ የአድዋ ተወላጅ ነው ይላሉ። እኔ የመለስ ወንድም ነው ይላሉ። እኔ የምለው አይኖረኝ የምለው የኢትዮጵያ ሕዝብ ያለ የምለው የለኝም። ከዚህ አንጻር ነው፣ ፖለቲካ ነው። ፖለቲካ በላሽ ነው። እኛ እንኳን ለሌላውም በፖለቲካ እንዳገቡ ነው የምንል። እንኳን እኛ ፖለቲካ ልናራምድ ይቅርና በእውነት አስጸያፊ ነው፣ ውሸት ነው። የፖለቲከኛ ይባል ነበር በእኛ በስድ በቀድሞው ውሸታም ማለት ነው። እና ፖለቲካ ዓይን የሌለው ጆሮ የሌለው እውር ስለሆነ እኛ አስተውሉት። የፖለቲካ መጥፎ ነገር ነው እንጂ ምዳ ፖለቲካ ውጭ ማንም አንለው፣ ወደፊትም አናደርገውም። እስካሁን ፖለቲካ የለንበትም። ፖለቲካ ውጭ ነው። የመድኃኒዓለም ነን።
ሌላው ደግሞ ስለሚመረተው ምርትም ወጪ ገቢ እንዲሁም ለምን ተግባር እንደሚውል የአካባቢው ማህበረሰብ ምንም አይነት እውቅና ካለመኖሩ ባሻገር የትኛውንም ሃይማኖታዊ አገልግሎት በገዳሙ እንዳይገለገል በአስተዳዳሪ መነኩሴ ተነፍጎ ውሎ ማደሩን የወረዳው የጸጥታው ጽሕፈት ቤት ኃላፊ ገልጸዋል። በዚህ ጉዳይ ላይስ?
እኛ እንኳን የአካባቢው የመላው ኢትዮጵያ ሕዝብ አገልግሎት ያገኛል። ይህ ገዳም ስለሆነ ሞዴል 30 የቆረጠ፣ ሰበካ ጉባኤ የቆረጠ ሁላ መጥቶ የነ ያለ ሁሉ አገልግሎት ይሰጣል። የወረዳውና ያወረደ የሚለው እሱ ወገን ሆንኩ ብሎ ነው። ነገ ስራው አንድ ስራው ይጋለጣል። እግዚአብሔር በእግዚአብሔር ቤት ጣቱን ሰንዝሮ ጣቱ ይቆረጣል፣ የሐሰት አፉም ይዘጋል። ከዚህ ውጭ እኛ ወት ይውላል ወት አይውልም በሚለው ገዳምን የሚቆጣጠረው ሕግና ስርዓት ደንብ አለው። በገዳም ውስጥ የሚኖሩ መነኮሳት እንጂ ገዳሙን ባላገር መቆጣጠር አቅም መብቱም የለውም፣ ሕጉም የለውም። ገዳምን የሚቆጣጠሩት መነኮሳት ብቻ ናቸው። ስለዚህ መነኮሳቱ ጠቅላላ በአንድ ላይ ነው። ከባላገሩ ጋርማ እናት አባት እህት ወንድም ሀገረ መንደር የተለዩበት እኮ አዚያ እኮ ናቸው። ስለዚህ የገዳማውያን ኑሮ ለብቻ ነው፣ ህዝባውያን ለብቻ። ህዝብ ጋር አስተዳደርም አንድነትም የለም። ቤተ ክርስቲያን ያገናኘናል። ቤተ ክርስቲያኑ አንድ ስለሆነ መላ ኢትዮጵያ እዚያ ቤተ ክርስቲያኑን እናገለግላለን። በህጉን ያሟላ ሁሉ ይገለገላል። አሁን ብፁዕ አባታችን አሁን በቀደም እንደዚያው መጥተው ነበረ፣ የካቲት 17።
አቡነ ማትያስ ናቸው።
አቡነ ዮሴፍ።
Okay፣ የክልል።
አዎ፣ ሰበካ ጉባኤ ክፈሉ፣ ከፍላችሁ አታውቁም። ሰበካ ጉባኤ ከፍላችሁ በአበይት በዓላት ክርስቲያን ሁሉ ይደረጋል። ይህን ሳታደርጉ ግን መገልገል አይቻልም ብለው ይህን ወስነዋል። የእሳቸውን ውሳኔ አብረው ይዞ መጥቶ ተቀብሎ እሳቸው እንዳሉ ያው ረብሻ እኔን ሊገሉ ተነሱ። ስብሰባው ተበተነ። እኛም አመለጥነ፣ እነሱም ሳይወላቸው ቀረ። ሄደው ውሳኔ ወስነዋል። ሰበካ ጉባኤ ጠቅላላ እንዲያቋቁሙ፣ 240 ብር እንዳወጣችሁ እንዲቀደስ እንዲወደስ በአበይት በዓላት፣ ክርስትና ከዓመት እስከ ዓመታት ሁሉ እንዲቀደስ ጠቅላላ ያን ውሳኔ ይህን አድርጉ፣ ይህን አድርጎ ባይከለከል እርምጃ ወስዳለሁ ብለን ያን ወቀተ እኛ አንቀበልም አሉ። ገዳሙን የሚመስሉ 46 ሰዎች ሰበካ ጉባኤ እኛ እንከፍላለን እንገልገላሉ። ኋላ ደግሞ እነሱን ብቻቸውን ብለው እስካሁን ድረስ እያንገራገሩ ጠቅላላ በሌላ ነው የሚያንገራግሩት። እኔ አልናገረውም። ነገ መላ ኢትዮጵያ ታሪኩን ያውቀዋል፣ ይናገረዋል። እኔ ያን የጠላሁትን ነገር አልግባበት ብዬ ነው። አገባበት ብዙ ነው ስለማውቀው ጣልቃ እንደኔ አድርጎ መረጃ የሚያውቅልም እዚያ ቦታ ላይ በጭንቅ ስለሆነ ማን እንዳለበት የማን ጣት እንዳለበት ማን እንደሆነ ስለማውቅ ያን ጊዜ ይፍታውና ነገ ጠቅላላ መላ ኢትዮጵያ ታሪኩ ነው ይጠይቃል፣ ያውቀዋል። ስለዚህ የምነፈው የጳጳሱን ውሳኔም አንቀበልም ብዬ ነው። ወረዳ ቤተ ክህነት መጥቶ የጳጳሱ ይከበር አለ። እንዲያውም እንደበድባለን ብለው ታባረውት። እንደዚህ ነው። ያው ሁላ የሚሰራው ወረዳውና የወረዳው ጸጥታ አስተዳደር ሁለቶች ናቸው። ያው ሁላ በጋድ በማያገባቸው ያለ ፍርድ ቤት ፈቃድ ገዳሙን እኮ ክልሉ አሁን ቀደም ክልሉ ነው የሚያስተዳድረው። ዞንና ወረዳ ከገዳሙ ካልጠራው እንዳይገባ ውሳኔ ይዘናል። በራሱ ፈቃድ መጣ። የፍርድ ቤት ፈቃድ ሳይዝ ገዳሙን በራሱ በረበረ። የመቅደሱን ውስጥና ልገባበት ጫማ ያለኝ ጸጥታው ይሄ ነው አበባው ይባላል። ጸጥታው በቃሉ ያለኝና አይ ታንቅ መግደል ውሸት። አሁን ባለት አንተ መቅደስ ተገብቼ በረብራለሁ ማለት ውሸት። ቄሶች ደግሞ ይዞ መጣ ሀገሩ። እኒህ አቶ አቶ ነው በዛ ቤተ መቅደስ አርተው ስለወጡ አቶ አቶ ተብሎ ጨዋ ሆነዋል። እኒህም ጨዋ ናቸው። መግደል ውሸት፣ አዚህ ውጭ መታረገው የለም አልኩ። ቁልፍ ስጠኝ አለ። ለምን ቀምተህ ገለህ ትወስድ ይሆናል። ቁሜ እያየሁ አላስረክብም አልኩ። ያው ቁልፌን ይዤ ወጥቻለሁ። ታሽጎ ቁልፌን ይዤ ወጥቻለሁ። ያንን ኋላ ከረክ ሌሎች መጡ። ፖሊስ ኃይሎች ሌላቸው እንደው ወዲያው ሲገለባበጡ ወደ ሶስት ደረጃ ተከፋፈሉ። ያን ጊዜ ፈራና ወረዳውም ጸጥታውን ፈርቶ ጸጥ አለ እንጂ ያነ ጫማ ይገባበታል። አሁን መቅደሷ መንበሩ ጽላተ ያለው ክፈትልኝ አለኝ። ያለኝን ነው እንግዲህ ገብርኤል ፊት ነው ያለኝ። አይታበል አይጓሽ።
መልካም። አሁን በገዳም ውስጥ ደግሞ በርካታ መኖሪያ ቤቶችም ተቃጥለዋል። የሱስ የመቃጠሉ መንስኤ ምንድን ነው?
ያ እኮ ዋናው ነገር አለ። እርሻኛ ገዳሙን እናርስ ስንል አናሳርስም ሲሉ ሰምተው ስለ ወሬ ስለሰማነ ፖሊስ ጠራነ። 3 ሰዓት ተኩል ነው። ሁለት ፖሊሶች መጡ። የእንትን የዚያ የቀበሌው ኮማንደር መጣ። ጥመዱ አሉና ፖሊስ አስጠመደ። ሶስት ጥማጅ በሬ ያን እንዳስጠመዱ ጥሩምባ ተነፋ መሰለ። ተራራ እየሮጡ መጡና ፖሊሶች በሮቹን ሲያስፈቱ አቤት የመስኮት ነበርኩ አይቻል መጣ። ጥሩምባ ነፋ መጣ። እዚያ ወዲያ እኛም በድንጋይ ማዕበል ገጠመ። ፖሊሶቹም አቅማቸው በላይ ሆነ። ኮማንደሩም ከዚያ ቀጥሎ ገቡ። መከላከል አደረጉ። የገዳሙ ዘበኞች አቅማቸው እንትን አለ። ፖሊስ አደረሰ። ወዲያ በጋዝ ጠቅላላ ቤቱን ያን 22 ክፍል ቤት 400 ቆርቆሮ ነው። ሁለት አዳራሽ 22 ክፍል የመነኮሳቱ መኖሪያ እንግዳ መቀበያችን ያንን ጋዝ እያረበረቡ አነደዱት። ያው ፖሊሱ ያለኝን ነው። እኔ ባይኔ አይቻለሁ፣ እኔን ጠራኝ ስላለ አሁንም ፖሊሱ ይህን ቃል አሁንም ትናንትና ባይኑ ያየውን ነው። እነሱ ሲያቃጥሉት አገሩ ነው። ጦር ነፍቶ እንዳለ የቀረ የለም። ይተኩሳል፣ ምን ይላል፣ ቦምብ ይወረውራል። ቀልጥ ነበረ። ልጆቹ በጣም እግዚአብሔር ቸርነት ሆኖ ነው የተረፍነ እንጂ ሌላ ነበረ ተኩሱና እንትን። ከዚያ በላይ ቤቱን ማትረፍ ሲቻል ወደኛ ወደ ብርበራ ነው ወደ ዘረፋ ነው የገባ። ወረዳውና ጸጥታው ወደ ዘረፋው ገቡ። ያንን አሉ። አዚያ ወዲያ ቤቱም አልቆ ሌላው ሳይቃጠል ያ እንዳለ አዚያው ነበርኩ ያን ጊዜ። ያንን አሳሰሩ ይዘው ሄዱ። አዚያ ወዲያ የሆነውን አላውቅም።
ከታሰሩ በኋላ እንግዲህ አሁን ተፈቷል። በምንድን ነው የተፈቱት? በዋስ ነው?
በዋስትና ነው የተፈታን። በዋስትና ነው። በመሬቱ ክስ ነበር የከሰሱ። እሱንም ፍርድ ቤትና ያ ፖሊሱ ሲሉ ሰምቼ ያወሩትን ጠበቃ ገዝተናል። ጠበቃው አማካይነት ገባነ። ወደ ስምንት ልዑክ ወረቀት ነው ይዞ የቀረበ ፖሊሱ። አነበበ አነበበና ፍርድ ቤቱ ምንድነው የምትል? አልጨረስኩም፣ ሌላ አለኝ ደግሞ ሌላ 14 ቀን ይሰጠኝ ማረሚያ ቤት እንዲሰነብቱ ሌላ የምናቀርበው አለ። ምን የምታቀርበው አለህ? ጠቡን እኮ አውቀነዋል። የገዳሙን መሬት ሲጠምዱ ህዝብ አናሳርሰንም ባመፅ ከለከለ፣ ተኩስ ከፈተ፣ አንድ ሰው ቆሰለ ተብሏል። ከዚህ ውጭ ምን አለህ? ሌላ ብታመጣ እኮ አልቀበልም። ዋናው ጠቅላላ ይሄ ነው። ገዳሙም ዓለም አቀፍ ገዳም ነው፣ ይዞታው ነው። ይህን ሰምተናል፣ አጣርተናል አለ። የቆሰለ ሰው አለ፣ አሁን ሆስፒታል ነው የተኛ ብሎ እጁን ሰጠ፣ ጻፈ። ሰውየው አቤቱ ነው ያለ የቆሰለ የተባለው። ግን ኋላ በምላሽ ያንን አለ። ቆየነ፣ ቆዩ ውጡ ተባልነ፣ እንደገና ግቡ ተባልነ። ያን የአድሬሱን ጠቅላላ እንትን አልተነጋገርነ። እኛ አንድ ወንጀል እንደሌለብን ፖሊስን ጥሰው ሕግ ጥሶ በአድማ የሌላ ኃይል ጨምሮ ወረዳውና ጸጥታው ገዳሙን ለመዝረፍ ነው የተሰለፉ። እኛ ሕግ የወጣ ነው የለንም። ይቺ ትፈቀድልኝ፣ ከዚያ በላይ ጠበቃው ነው አልኩ። ያችን ፈቀደልኝ። ያን ነገርኩት። አዎ ሰምተና አጥንተናል አለኝ ፍርድ ቤቱ። አጥንተነዋል በአጠቃላይ ነው ገዳሙ ምንም ነውር የለበትም፣ ነውር እንደሌለበት አይተናል አለ። ያ እንትኑ ጠበቃው ክቡር ወይ ይኸው የመሬት ካርታ ይኸው አለ። ካርታ የለም ብለው ነበረ። አዚያ ወዲህ ነው ካርታ ያለው። ይኸው ካርታው ይኸው አለ። አረንጓዴ ወረቀት ማረጋገጫ ይኸው አለኝ አለ። ጳጳሱ የወሰኑትን አቀረበ። ሪፖርተር ጋዜጣ ጠቅላላ የገዳሙን ታሪክ የሰባ ስንት ዓመት ታሪክ የነበረው የ779 ዓመት ያለው ገዳም መቃጠሉን ያን የዘገበውን ያን አቀረበ።
ሪፖርተር ጋዜጣ ነው።
አዎ ሪፖርተር የፓትርያርኩን የአቡነ ጳውሎስን አጀንዳ አቀረበ። ገዳሞት ሲኖዶስ እንዴት የጥንቱ ክብሩ መለስ ያሉበትን ሀገረ ስብከቱ የወሰነውን ሁሉ ውሳኔ ያው ክቡር ዘበኛ በአድማና በሌላ ነው ጠቅላላ እንጂ ገዳሙ ገዳም ነው ገዳም ይሄ ነው ብሎ አቀረበ። ከዚያ ወዲያ 500 እንትን 5000 5000 ብር ተብሎ ጠቅላላ አቅርቧል።
ስንት ነበራችሁ?
አራት ነን። ሶስቱ ዘበኞች እኔ ወዲያው 20,000 ብር ጠቅላላ ወዲያው ምን እንደተገኘ አላውቅም። በእውነት እኔ አንድ ብር የለኝም ነበር መቼም። ወዲያ ብር ተከፍሎ ተፈታችሁ ተባለ። ልጆቹ አዲስ አበባ ልከው ነው ተባለ።
አሁን ከዛ በኋላ ወደ ገዳሙ አልተመለሳችሁም?
ማለት እንትን ብሎት አይደለም። እኛ በትኖት የለ እንዴት ብለን እንገባለን? ወረዳውና የወረዳው ጸጥታ አፍኖ አባሮ ያን እንዴት ብለን እንገባለን? መግባ እንዴት ብለን በምን ምክንያት?
እንዴት ወደዚህ መጣችሁ? ይህ ቤተሰብ ነው ወይስ ምንድን ነው? እዚህ ነው ያገኘናችሁና እንዴት መጣችሁ?
አዎ እንግዲህ እዚህ ቦታ 3 አመት ነበርኩ ፊት ብያለሁ። 3 አመት ቀድሻለሁ ደብረ ሊባኖስ። አሁን የአባታችን ቦታ ክብረ በዓሉ ነገ እሑድና ሰኞ ነው። እግር መንገዳችን ደግሞ ይሄ ቦታችን ስለሆነ ተቃጥሎም ያን ጊዜ 98 ተቃጥሎ ሳለ እዚያው አሳልፈን ነው ስራችን ጨርሰን ወደ ገዳም የገባነ። እንግዲህ ለእርዳታም ጥያቄ እንግዲህ የቅርብ ተጠሪው ክርስቶስ ስለሆኑ ወላዲ አይላፉ ያው ስለለመድን ያን እርዳታቸውን አሁንም ፈጣሪ ጠበቃ ይቁሙልን ብለን እሳቸውንም በዚያው ተማጽነን ወደ ቦታችን በቅርብ ቀን እንዲመልሱን የክርስቶስ እንደራሴ ናቸውና እሳቸውንም ብለን ይቺንም አዚ ማረፊያችን የወንድም እንትን ስለሆነ ማህበሩም አለ የደብረ ሊባኖስ ጥንት አዚ ስለሆነ አስፈቅጄ ነው የሄድኩ። ስለዚህ ሌላ ቦታ ስለሌለ ስለዚህ የቅርብ የአባታችን ስለሆነ ነው ወደዚህ የመጣ ነው የሰፈርነ።
መልካም። እዛ ገዳም ውስጥ የነበሩ አባቶችና መነኮሳት የት ነው ያሉት አሁንስ?
እኒህ ከዚያን ቀን ጠቅላላ ራቁታቸውን የወጡት ናቸው። እኒህ የተበቀሩ ዛሬ የሚገቡ አሉ። የተበቀረ በየቦታው ተበትነዋል።
ምን ያህል ነበሩ እዛ?
50 ተማሪዎች ነበሩ እየመጡ አንድ የድጓ መምህር፣ አንድ የቅኔ መምህር፣ አንድ የአቋቋም መምህር ነበሩ። እነሱ ተበትነዋል። መነኮሳት ወደ 50 መነኮሳት ነበሩ፣ ተበትነዋል። እንግዲህ እዚህ ያለነው እንዲህ ትንሽ ነን። እነሱ ተበትነዋል። ወዴት እንደሄዱ ይግደሏቸው፣ ይረዷቸው ምን ይበሏቸው አናውቅም። እንግዲህ እስካላገኘ ድረስ አድሬሳቸውን ይሄ ነው ብለን ለመናገር ይከብደናል። መላው ኢትዮጵያን ባለታሪኩን ይዘን ጠይቃቸዋለሁ። ግን እርግጠኛ ነኝ ባለታሪኩን ለባለታሪኩን አሁን ጩኸታችን ለመላው ኢትዮጵያ፣ መላ ኢትዮጵያ ባለታሪኩ አወቀ ወዲያ እንዲጠይቅልን እንመራለን። ይግደሏቸው፣ ይረዷቸው፣ ያፍር እኛን ያለምንም ነውር እኛን ጥይት ሊጋብዙን ሲሞክሩ እኛን እንዴት አያርዷቸውም ብለን እንጠረጠራለን። ጨካኞች ናቸው፣ ወረደው ጸጥታ ያሳርዷቸዋል ብዬ ገምታለሁ። እንደዚህ እስከዚህ ነው ስጋታችን። ወት እንደደረሱ አናውቅም።
በስቲ በመላው ዓለም ለሚገኙ ተመልካቾች በመጨረሻ የሚያስተላልፉት መልእክት ካለ?
ለመላው ዓለም የማስተላልፈው መልእክት ምንድን ነው? እናንተ ጀምሮ ባለታሪክ ናችሁ። ይህ ገዳም ከተናደ ታሪክ የለንም። አንድ ነው ገዳም፣ ቤተ ክርስቲያን አንዲት ናት። የጠቅላላ ተዋህዶ ሃይማኖትን ገፍትሮ ለመጣር ምን ወገን አለ? ተሐድሶች ልበላችሁ መናፍቃን የእነሱ ሴራ የብዙ እጅ ሴራ አለበት። ያ ገዳም ፈዋሽ ስለሆነ ኃይል ስላለው ኔትወርኩን ለማቋረጥ ለመላው ባለ ድርሻ ሁሉ ያገባዋል። መላ ኢትዮጵያ ባለታሪኩ ያለዚያ ገዳም ሁሉም ዘብ ቆሞ ወደ ክብሩ እንዲመልስ ሁሉም ጮኸ። አንዱ ከተናደ ነገ ሁለተኛው ሁሉም ተጎድቧል። ያን ጉድብ የምናፈርሰው በአንድነት ስንዘምር ነው። ለዚህ ገዳም በመላው ዓለም ያለው ክርስቲያን ሳይሆን ሁሉም የኢትዮጵያውያን ባለታሪኮቹ ለዚያ ገዳም ዘብ እንዲቆሙለት ነው። ለዚያ ገዳም ዘብ እንዲቆሙ ነው። ያ ገዳም ማለት የመላ ኢትዮጵያ የታሪክ ቦታ ነው። አንድ ነው ስርዓቱ፣ ህጉ ሌላ የለውም። እኛ ምንም የለንም። ሁሉም ትተን ለኢትዮጵያውያን ሕዝብ አገልጋይ ነን። ሌላ ነውር የግል ጥቅም የለን። ምንም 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 የለንም። አባቶቻችን የተረከብነው ለልጆች እንድናስረከብ ነው። ታሪክ የታሪክ ተወቃሽ ላለመሆን ነው። እኛ በቀደም ብንል ሙተናል እኮ፣ በቸርነቱ ተነስተን ነው እንጂ የለንም እኮ። አርደውናል፣ ገለውናል እኮ። ሁሉን የሚያውቀው አምላካችን ግን አትርፎ ለዚህ አብቅቶናል። ነገ እናያለን። የዚያን ገዳም ልልና የኢትዮጵያን የታሪክ ቦታ ጠቅላላ አጥፋድ ነው የምናይበት ቀን ሩቅ አይሆንም። ስለዚህ መላው ዓለም ለታሪኩ እንዲቆም ነው የማስተላልፈው ቢኖር ለባለ ታሪኩ እንዲቆም አይደለም ክርስቲያኖቹ፣ መላው ኢትዮጵያውያን ባለ ታሪኮቹ ለታሪካቸው እንዲቆሙ ነው። ቤተ ክርስቲያን ከሌለ ኢትዮጵያና ቤተ ክርስቲያን ተለያይተው አያውቁም። ቤተ ክርስቲያን ኢትዮጵያ ናት፣ ኢትዮጵያ ቤተ ክርስቲያን ናት። ከዚህ ውጭ ያለው ሁሉ ትርምስ ነው የሚያመጣ፣ ጥፋት ነው የሚያመጣ። የእግዚአብሔርን ዕጣ ጠንቁሎ ሰላም ማደር አይቻልም። የእነ ዲዮስቆሮስ ናት ቤተ ክርስቲያን፣ የእነ አትናቴዎስ ናት፣ የእነ ዮሐንስ አፈወርቅ ናት። በመከራው አትሸበርም። ዲያብሎስና ሰራዊቶቹ የሲኦል ደጆች አያናውጧትም ቤተ ክርስቲያንን። ታውቅበታለች። እነ ቅዱስ ጴጥሮስ አንገታቸውን የሰጡባት ናት። እነ ቅዱስ ጳውሎስ ትቁልቋ የዝቅዝ የተሰቀሉባት፣ እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ አንገታቸውን፣ እነ ቅዱስ እስጢፋኖስ ጠቅላላ ያን ድንጋይ የተቀበሉባት ናት ቤተ ክርስቲያን። አሁንም አትናወጽም። የሚያናውጻት ይናወጣል፣ ይጠፋል። ስለዚህ ለመጀመሪያይቱ ሃይማኖት ሌላ ሃይማኖት የለም። ሃይማኖት አንድ ነው፣ ጌታ አንድ ነው፣ ቤተ ክርስቲያን አንድ ናት። ከዚህ ውጭ ጠቅላላ ሌላ ሃይማኖት የለም፣ ድርጅት ነው። ስለ ሃይማኖታችን ስለ አንዲቱ ሃይማኖት ዘብ እንቁም። ነገ ባላሰብነው ሰዓት ወት ተይዘን መሄዳችን አይቀርም። ያን ጥያቄ ወይም ነበርክ የምንሰራ አይቀርምና ታሪክ ተወቃ ለመሆንም እንዳን። ስለዚህ ለአንዲቱ ቤተ ክርስቲያን ለተዋህዶ ሃይማኖት ዘብ እንቁም። ተዋህዶ ሃይማኖት ሊገፈትሩ የሚመጡትንም እንገፍትራቸው በጸሎት በመድኃኔዓለም። እኛ እሱን እንለምን ይረድ በአንድ ሆነን እሱን እንለምን ይደረግልናል። ለቤተ ክርስቲያን ለተዋህዶ ሃይማኖት ዘብ እንቁም ነው።
እሺ፣ እናመሰግናለን አባታችን።
እኔም ልጆች በጣም አመሰግናችኋለሁ። ይህን ያህል ርቀት የፍቅር እንትናችሁን በጣም አደንቃለሁ። ከዚህ አንስታችሁ እኛ እንደዎቹ ሳትንቁ፣ ስደተኞች ናቸው ሳትሉ፣ ተጥለዋል ሳትሉ ይህን እዚህ ያለንበት አባዶ ሜዳ መታችሁ የታላቅ ስሜት ይሰማ ታላቅ ኩራት ነው። መድኃኔዓለም ዋጋችሁን ይክፈላችሁ። መድኃኔዓለም ዋጋችሁን፣ መድኃኔዓለም ወላዲት አምላክ እናቱ ቸሩ መድኃኔዓለም ለዓለም ቤዛ ስጋውን ቆርሶ ደሙን አፍስሶ ዓለምን ያዳነው፣ ሞትን ድል አድርጎ የተነሳው፣ በሕያዋንና በሙታን ለመፍረድ የሚመጣው ሕያው መድኃኔዓለም ዋጋችሁን ይክፈላችሁ።
አሜን።
ረጅም ዘመናት ሰፊ ወራት ይስጣችሁ። ሕይወታችሁ ይጠበቅ፣ መተላለፋችሁ ይቅር ይባል፣ ኃጢአታችሁ ይደምሰስ። የሚጠሏችሁና ጠላቶቻችሁ ዲያብሎስና ሰራዊቱ ሀገራችሁ በታች ይውደቁላችሁ። ረጅም ዘመናት ሰፊ ወራት ይስጣችሁ። የማታ እንጀራ ይንሳችሁ። ውላችሁ ገቡ፣ ተኝታችሁ ተነሱ። አይነ ልቡናችሁን ያብራላችሁ፣ አይነ ሕሊናችሁን ይግለጽላችሁ። ሁልጊዜ ፈቃዱን በመስራት ያጽናችሁ። የእውነቱን መንገድ የሚመራው መልአክ አይለያችሁ። ልጆች ኮርቼባችኋለሁ። እግዚአብሔር ያክብራችሁ። እኔ እንዲህ ሲል ታናሹ ቸሩ አባታችሁ ምን ያህል ይደሰትባችሁ ልጆች።
ብራችሁ ክቡራትና ክቡራን ተመልካቾቻችን፣ በቅርቡ የነጋትራ ሀና ማርያም ገዳም በደረሰው ችግር ምክንያት በተለይ የገዳሙ አስተዳዳሪ የሆኑት አባ ገብረስላሴ በፖሊስ ቁጥጥር ስር ሆነው በአሁኑ ሰዓት በዋስትና ወጥተዋል። ከዚህም በተጨማሪ በርካታ መነኮሳት ተሰደዋል። ይህንን መረጃ እንግዲህ ከመዲናችን አዲስ አበባ 105 ኪሎ ሜትር ርቀት ላይ በምትገኘው ጨገል መድኃኔዓለም ተብሎ በሚጠራው አካባቢ እነሱን አግኝተን ያጠናከርነው መረጃ ይህን ይመስላል። የካሜራ ባለሙያችን ዳዊት ባራኪ፣ እኔም ተሻገር ጣሰው አስተናገድናችሁ። ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። ደስ የሚል ጊዜ ይሆንላችሁ። እዚህ እንደምትመለከቷቸው በቅርቡ በተፈጠረው ግጭት ምክንያት የተሰደዱ መነኮሳት ናቸው። ከነሱ ጋርም የምናደርገውን ቃለ ምልልስ እንድትከታተሉ ጋብዘናል።
እሺ፣ እኔ አመሰግናለሁ። ወለተ መድህን እባላለሁ።
መቼ ነበረ ወደነ ሀና ማርያም ገዳም የገቡት?
እኔ ከሌላ ቦታ ቆየሁኝና በምናኔ ከዚያም በኋላ እዚያ ቦታ ሄድኩኝ 2007 ነው። ከዛም በኋላ ያየሁት ህብረተሰቡ እዛ አካባቢው ብዙም እንትን አይኖርም እና እስካሁን ባለው ከዛ ነው የቆየሁት። ያለው ህብረተሰቡና ገዳሙ በጣም ቅባት ከመሆኑ አንጻር።
ቅባት ምንድን ነው?
ቅባት ማለት በተዋህዶ በኩል በቃ እነሱ ያው ፕሮቴስታንት ማለት ነው የነሱ፣ አዎ፣ እና ያ ስለሚሆን ተገዳሙ ጋር ግጭት አላቸው። ያው መግባባት የለም። በቃ በተቃራኒ ነው የሚኖር። አሁን ግን ይኸው በመንግስት ልውውጥ ምክንያት ይኸው ከወረዳው አስተዳዳሪና ኃላፊ ጸጥታ ኃላፊ እንትን ጋራ ህብረተሰቡ አንድ በመሆን ገዳሙን ለማጥፋት ስለሚፈልግ ህዝቡ በቃ ከገዳሙ ያሉትን መነኳኩስትና የገዳሙን ኃላፊ አስተዳዳሪ ኃላፊ እሳቸውን በመግደል እንትን ካላችሁ ገዳሙ ከጠፋ 100 100 ክንድ መሬት ለወጣቱ አከፋፍላለሁ በማለት ህዝቡን በዛ አነሳሱት። ከዛም በኋላ ሁሌም እኛ መስራት አልቻልንም ስራ። በቃ እነሱ እየመጡ ሁሌም ጥሩምባ መንፋት ነው። ያን የተባለ ሰው ምንም ምንም ቢባል ምንም ሊመለስ አልቻለም። አፈፋሙ አፈፋሙ በቃ የሆነ ከላይ ከጳጳሱም መጠው ሊያስታርቁ ቢሞክሩ በዛ የታነጸ አይምሮ አልተቻለም። አሁን ብለው ብለው በቃ ይኸው 28 ቀን መጋቢት 28 ቀን ለዚህ ሚያዝያ 28 ቀን ለቃጠሎ ተደረሰ። በታምር ነው የዛለታ እግዚአብሔር አምላክ በመሆኑ እንጂ የሰው ሕይወት ይጠፋ ነበረ። እኛም አባታችን አንለቅም፣ አብረን እንሞታለን፣ እርስዎ ውጭ ወጥተው ምናምን ብለን ቤቱን ዘግተን በቃ በታምር ሆነ። ህዝቡም እንዳለ ከበበ። ከዚያም በኋላ ድንጋዩ ከቤት ይገባል ምን ይላል፣ አባታችን ንቅ አድርገን እኛም ከእርሶት ጋር እንሞታለን አልን። ከዚያም በኋላ ፖሊስ መጣ፣ ምን አለ፣ ቤቱ ተቃጠለ፣ ሁሉም ሆነ ሁሉም ሆነ። ከዛም በኋላ በመጨረሻ ሰዓት አባታችንን በረበሩ፣ አሰሩ፣ ምናሉ ምናሉ ወደዛ ይዘው ሲሄዱ እናንተን ከፈለጋችሁ ድረሱ አሉን። እኛም እሳቸው ከወደቁበት መውደቅ አለብን፣ ብትገሏቸውም አብረን እንሞታለን፣ በቃ የፈለገ ይሆናልና እሳቸው እንትን ብለን እሳቸውን ወደዛ መኪና አስገብተውን ሲሉ እኛ ደግሞ በፖሊስ መኪና ከላይኛ ላይ ተንጠለጠልና የሉማሜ ደረስን። ሉማሜ ስንደርስ ፈልገሽ ድረሻና መስመሩ ላይ ጣለን። ያው የሆኑ ሰዎች ነበሩ፣ እነሱ ማርቆስ ይሻላቸዋል ወደዛ ሂዱ ብለው እዛ ሸኙን። ከዛም በማለት በማለት እዚህ ደርሰን እንገኛለን። አሳዛኝ ሁኔታ ነው ያለ ገዳሙ ላይ እንደዚህ አይነት ችግር ነው። እኛም እንግዲህ ከዚህም ቦታ ሆነን ያው ወደ ገዳማችን የምንመለስበትን ሁኔታ ከእግዚአብሔር ጋራ ነው የምንጠብቅ።
እስቲ በመላው መንግስትም እንዲሁም ለህብረተሰቡ የሚያስተላልፉት መልእክት ካለ ምንድን ነው የሚያስተላልፉት መልእክት?
ይሄ ማለት የምፈልገው ነገር ቢኖር በቃ ምንድን ነው ይሄ ህግ እንትን ከማለቱ በፊት ነው እርምጃ ቢወሰድ ጥሩ ነበረ። ግን አሁን ገዳሙ በቃ ለባላገር ሆነ። ለምን ቅርስ ሃይማኖታችን ለምን እንትን ይላል? ስለዚህ ያለውን እርዳታና ያለውን ነገር በትብብር ሆኖ እርምጃ ተወስዶ የኛ ገዳም ብቻ አይደለም የሁላው በቃ የክርስትና ሃይማኖት የነጋትራ ቅድስት ሐና ገዳም እንደዚህ ሆኖ ጠፋ ሲባል ሌሎችም እኛስ እያሉ መነኳኩስት እኛን የመሰሉ እናቶች አባቶችም በዚህ ምክንያት በቃ ስቃይ እንደሚደርስባቸው እና ይሄንን መንግስት ተመልክቶ ዝም ባይል የሆነ እርምጃ ተወስዶ ገዳሙም ተቋቁሞ በቃ የሆነ ነገር ሆኖ እኛም ወደ ገዳማችን ወደ ባታችን እህቶቻችን ወንድሞቻችንን የጠፉትን ፈላልገን ገብተን ገዳሙ ገዳም ካልሆነ እኔ አሁንም የማዝነውና የማለቅሰው ለቀሩት ገዳማት በእኛ ገዳም ምክንያት ሌሎችም መከራና ስቃይ እንደሚደርስባቸው በቃ ይሄንን ነው ማስተላለፍ የምሞክረው።
እሺ፣ አመሰግናለሁ። የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ በቅርቡ የነጋትራ ሀና ማርያም ገዳም በደረሰው ችግር ምክንያት በተለይ የገዳሙ አስተዳዳሪ የሆኑት አባ ገብረስላሴ በፖሊስ ቁጥጥር ስር ሆነው በአሁኑ ሰዓት በዋስትና ወጥተዋል። ከዚህም በተጨማሪ በርካታ መነኮሳት ተሰደዋል። ይህንን መረጃ እንግዲህ ከመዲናችን አዲስ አበባ 105 ኪሎ ሜትር ርቀት ላይ በምትገኘው ጨገል መድኃኔዓለም ተብሎ በሚጠራው አካባቢ እነሱን አግኝተን ያጠናከርነው መረጃ ይህን ይመስላል። የካሜራ ባለሙያችን ዳዊት ባራኪ፣ እኔም ተሻገር ጣሰው አስተናገድናችሁ። ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። ደስ የሚል ጊዜ ይሆንላችሁ።